ሰላማዊ ትግሉን ራሱ ስለማይችልበት አይችልበትም። ከሰላማዊ ትግሉ በላይ የነፍጥ ትግሉ ደግሞ የበለጠ የሚያውቅበት ታሪካዊ ዳራዎች በለጠ ምሳሌ በበለጠ ዙሪያ ያሉ ወመኔዎች ምሳሌዎች ናቸው። አብይ በከፍተኛ ምጥ ውስጥ፣ የጦርነት ምጥ ውስጥ ይዟት እየገባ ምንም አይነት የውጊያ ተሳትፎ የሌለው አንድ የፋኖ አባል ከአንድ ሰልጥኛለሁ ከሚል የብርሃኑ ጁላ አሰልጣኝ የተሻለ ተዋጊ ነው። ጃዊሳው ተበትኗል፣ ተዳክሟል ሲል የፋኖ እንቅስቃሴ ግን እያሰለጠነ በሀብት ማማ ላይ እንደ ኦህዴድ ብልጽግና ይችን ሀገር እኔ እንጃ፣ እኔ ብቻ ነገ ጠዋት በሽንፈታቸው ላይ ታሪካቸው ሲገለጥ የሚነበብ ነው ብዬ አስባለሁ። በበለጠ በኩል እየተሰጠ ያለው ለቅሶ የአማራ ክልል ላይ ያለው የፋኖ እንቅስቃሴ እጅግ እንዳስጨንቃቸው፣ የአብይ አገዛዝ ሰላም የሚፈልግ አስተሳሰብ በሌለ ሁኔታ፣ ስልጣኑን እለቃለሁ ባላለበት ሁኔታ፣ ሁሉን አሳታፊ ሽግግር አመጣለሁ ሳይል ስለ የትኛው ሰላም ነው? ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ ሰላም ነኝ። እንግዲህ እንደተለመደው ጽናት ሚዲያን ወቅቷን ሰዓቷን ጠብቃ ወደ እናንተ የተለያዩ ሀሳቦችን የምናመጣበት ሰዓት ነው። ጽናትን የምትከታተሉ ቤተሰቦች፣ የጽናት ተከታዮች፣ አድማጮች፣ በአጠቃላይ በጽናት ላይ የምትሳተፉ ወገኖቻችን በቅድሚያ ምስጋናችን እያቀረብን ጽናት ላይ በተለይ የምታነሱት ሀሳብና አስተያየት እና ጥያቄዎችም በደንብ እየተከታተልን በሱ ላይም ግብዓት እየሰጠን ነው። ጽናትን የምትደግፉ ከልብ እናመሰግናለን። ጽናትን ደግፉ። በተለይ ጽናትን ማሳደግ አለብን። ሁሉ ጊዜ ነው የምናገረው። እኛ ብንናገር ምንም ትርጉም የለውም። ተከታይ ከሌለው፣ የሚሰማ ከሌለው፣ ሀሳብ የሚሰጥ ከሌለ በአብዛኛው መናገራችን ትርጉም የለውም። ስለዚህ ጽናትን እናሳድግ። አንደኛ ጽናት ቁጥሯን ለማሳደግ የግድ የቤተሰቦቻችን የአድማጭ ተመልካቹ ግዴታም ስለሆነ ጽናትን ሌሎቹም በማዳረስ like፣ share፣ subscribe በማድረግ ጽናትን እንዲከታተሉ በማድረግ ጽናትን እናሳድግ። በተለይ subscribe በጣም ትንሽ ነው እውነት ለመናገር እና ጽናትን እናሳድግ። እስቲ በአጭር ጊዜ የጽናት ደጋፊዎች ጽናትን በማሳደግ ሚዲያዋን ጉልበት እንዲኖራት ብታደርጉ እጅግ በጣም ደስ ይለናል። እኛም ለምንሰራቸው ስራዎች ሁሉ ከፍተኛ የሆነ መነሳሳትና የበለጠ ብርታት ይሆነናል ብዬ አስባለሁ። ያው ትግል እስከሆነ የተያዘው ይህንን ግዴታችሁን ብትወጡ ደስ ይለናል። ይህንን ካልኩኝ የጽናት ቤተሰብ እንግዲህ ዛሬ አጀንዳዬን ሳመጣ ያው ትንሽ ሰሞኑን ጥሩ አይደለም፣ የህመም ስሜቶችም አሉ። በተለይ ካለንበትም አኳያ አየሩም ጥሩ አይደለም። ስለዚህ ያንን ተቋቁመን ነው እንግዲህ ሀሳባችን ወደ እናንተ የምናቀርበው። ምናልባት የድምፅ ጥራት ምናምን ካለ ይህንን ከግምት ውስጥ አስገቡልን። ይህንን ካልኩኝ ዛሬ ዋናው አጀንዳዬ የአብይ የሰሞኑን የገጽታ ግንባታ አስመልክቶ አንዳንድ የብልጽግና ሚዲያዎች እውነታው ይሄ ነው ብለው ሲጽፉ አይቻለሁ እና የአብይ በተለይ ከጣሊያን ጠቅላይ ሚኒስትሯ ጋር በመሆን በአዲስ አበባ የተዘጋጀው የተባበሩት መንግስታት የምግብ ስርዓት ጉባኤ አስመልክቶ አብይ ሰሞኑን በፌዴራል ፖሊስም ዛቻና ማስጠንቀቂያ በተለይ ከሽብር ኃይሎች ጋር ከምን ጋር የተያዘ ህዝቡን የማሸበር እንቅስቃሴዎች ሲገቡ የነበረው ዋነኛው ከዚህ ጋር እንደሆነ ገልጸዋል። በአዲስ አበባም እንደዚሁ የታጠቁ ኃይሎች ገብተው የከተማውን ነዋሪ የሚያስፈራሩበት አንዱ ከዚሁ ጋር የተያዘ እንደነበር በተወሰነ መልኩ ማየት ችለናል። የሆነ ሆኖ ግን አብይ በገጽታ ግንባታው ሲያተኩር የእሱ ተከታዮች ቅርንጫፎች ደግሞ በፌስቡክ የሚጽፏቸው ጽሁፎች አሉ። ዋናው የዳንኤል ክብረት ነው። ዳንኤል ክብረት እንግዲህ ዲያቆን የሚባለው እኔ ባልጠራው ደስ ይለኛል። ምክንያቱም ድቁና በቤተክርስቲያን ውስጥ በተለይ በኦርቶዶክስ ቤተክርስቲያን ትልቅ ክብር አለው። ስለዚህ ካድሬ ብንለው ይሻላል እና ካድሬው ዳንኤል ክብረት በፌስቡክ የጻፈው ምንድን ነው?
ጃዊሳው ቀኑ ጨልሞበታል፣ እየተዳከመ ነው፣ እየተበተነ ነው፣ እየተከፋፈለ ነው የሚል እንድምታ ፌስቡክ ላይ ጽፏል። የአባገዳዎች ሽማግሌዎች መቀሌ ላይ ሄደው ጀኔራል ታደሰ ወረደን በቃ ጦርነት በቃን ብለው አባገዳውም ሽማግሌውም የተባለ ሁሉ በተወሰነ መልኩ ያው የአብይን ተልዕኮ ለመወጣት የሄዱበት እንቅስቃሴ አይተናል። አብንም በመግለጫው ከዚህ በኋላ በጠመንጃ የሚመጣ ለውጥ የለም፣ ስለዚህ የፋኖ እንቅስቃሴ እጃችሁን ስጡ፣ ሰላም ይሻለናል ምናምን የሚል መልእክቶች አሉ። አብይ አህመድ ደግሞ በተዘዋዋሪ ከዚህም ከዛም የመጡት እንግዶችን በመሰብሰብ በችግኙም በጉብኝትም ገጽታ ግንባታውን እየሰራ ነው እና ይህንን ጠቅለል አድርገን ስንመለከተው እንድምታው ምንድን ነው የሚለውን እንፈትሻለን። ግን እንድምታውን ከመናገሬ በፊት ግን በብልጽግና የሚዲያ army ዎች አንድ ነገር ተጽፏል። እሱም እውነታው ይሄ ነው። ስለዚህ ርዕሳችን ይሄ ነው። ይሄንን ስንፈትሽ እውነታው ይሄ ነው የሚለው ከምን እንድምታ የመጣ ነው የሚለውን እንየው። እንግዲህ አሁን አገር ቤት ውስጥ ያለው ያው ማንም ሰው የሚያውቀው ባለፉት 7 ዓመታት በሚባል ጊዜ ውስጥ የጦርነት ጊዜ ነው። የጦርነቱ መልክ ይቀያየራል እንጂ አገሪቷ ውስጥ ያለው ጦርነት ነው እና ይሄ ጦርነት በከፍተኛ ደረጃ እያደገ እያደገ የተለያየ የግዛት ቀጠናዎችን የያዘ፣ በጣም የተደራጀ፣ ምናልባትም በብዙ ቦታ ላይ የአገዛዙን የጸጥታ ሰራዊት በሙሉ ሂደቱ ራሱ በልቶት የጨረሰው፣ በአሁን ሰዓት አገዛዙ በሰራዊትም በ financial ም እንደዚሁም በፖለቲካም በወታደራዊ እንቅስቃሴ ሁሉ ተዳክሞ በከፍተኛ ምጥ ውስጥ ያለበት ጊዜ ላይ ነው። በተለይ በተለይ አማራ ክልል ውስጥ ገብቶ ወደ ጦርነት ከገባበት ጊዜ ባለፉት 2 ዓመታት ውስጥ ከፍተኛ የሆነ ውድመት ተፈጽሞበታል። በተዘዋዋሪም ደግሞ የአገዛዙ ሰራዊት በህዝቡ ላይ፣ በንጹሐኑ ላይ ከፍተኛ ውድመት ፈጽሟል። ስለዚህ አሁን አገሪቷ በትግራይም በኩል የነበረው ጦርነት፣ አሁን እየተፈጠረ ያለው አሰላለፍ ግልጽ ነው። በአማራ በኩል የነበረው ሁኔታ ግልጽ ነው። ኦሮሚያ አካባቢ ያለው እንቅስቃሴም ያው የሚታወቅ ነው። ስለዚህ ይሄ የጦርነት ድባብ ዓለም አቀፍ ሚዲያዎችም ጭምር የዓለም አቀፉ ማህበረሰብም የአብይ አገዛዝ ጦረኛ የሆነ ፖሊሲ እንዳለው እና ምናልባትም ይሄ ሰውዬ በሀገሪቷ ውስጥ ያለውን ዘላቂ ሰላም ወደ ቀውስ በመክተት ለሀገሪቷም ለቀጠናውም ስጋት ነው፣ የበለጠ ችግር ፈጣሪ ነው የሚል የጋራ ስምምነት ተይዟል። በተለይ አሁን ከኤርትራ ጋርም ያለው ፍጥጫ፣ ከሶማሌ ጋር ያለው ሁኔታ፣ በተመሳሳይ በኬንያም በኩል ያሉ ፖለቲከኞችም የአብይ የተስፋፊ ፖለቲካ እጅግ በጣም እያሳሰባቸው፣ በተለይ ኬንያም border አካባቢ ለመዝጋት እንቅስቃሴ አላት። እንግዲህ ይሄ ሁሉ ችግር አለ። በሰሜን ሱዳን ያለው የጦርነት ችግር፣ የእርስ በርስ ግጭት መልኩን እየቀየረ በተዘዋዋሪም ወደኛ የመምጣት እድሉ እየሰፋ ነው። እንግዲህ ስለዚህ ይሄ ባለበት ሁኔታ ላይ አብይ አሁን ምን ፈልጓል? የገጽታ ግንባታ። የገጽታ ግንባታው በተለይ የተባበሩት መንግስታት የምግብ ስርዓት ጉባኤን አስመልክቶ በሚጋብዛቸው ሰዎች፣ በሚመጡ ሰዎች ያው የተለመደ የችግኝና የፎቶ ከአዲስ አበባና ከጅማ የማያልፍ መንግስት እዛች አካባቢ ላይ ባለች የተወሰነ ብልጭልጭ ነገር በመሸፈን እውነታው ይሄ ነው ለማለት ነው። ስለዚህ እውነታው ይሄ ነው ሲባል መሬት ላይ ያለው እውነታ ይሄ ነው፣ የምትሰሙት ሁሉ ውሸት ነው። አብይ አህመድ ችግር ውስጥ አልገባም፣ ችግሩን እየተቆጣጠረ ነው። ስለዚህ ጦርነትም ቢኖር ምንም ቀላል ነው። ዋናው ግን የልማት እንቅስቃሴያችን ይኸው እንደዚህ እያሳለጥን ነው የሚል የፕሮፓጋንዳ ቅስቀሳ ነው። ካድሬው ደግሞ ፌስቡክ ላይ ይወጣና ጃዊሳው ተበትኗል፣ ስለዚህ እውነታው ይሄ ነው።
አብን ይመጣና በጠመንጃ ትግል ማምጣት አይቻልም፣ የከሸፈበት ነው። ለሰላም እጃችሁን ስጡ፣ እውነታው ይሄ ነው ይላሉ። አባገዳ እንቅስቃሴ መቀሌ ሄደው የሚናገሩትም ይሄ ነው። ከዚህ በኋላ ጦርነት ውስጥ ብትገቡ ሌላ ችግር ነው፣ ሌላ ጉዳት ነው፣ አብይም ማሸነፍ አትችሉም። ስለዚህ እውነታውን ተቀበሉ ነው። ስለዚህ የእውነታው አጀንዳዎች ናቸው እነዚህ። እውነታው ይሄ ነው። አብይም ገጽታ ግንባታውን የሚፈልገው ከእውነታው ጋር ለማሳየት ማለት ነው። እውነታው ይሄ ነው እና አንደኛው ካድሬው የሚጽናናበት የፕሮፓጋንዳ ስራ ነው። በተለይ በብልጽግና ውስጥ የተሰባሰበው፣ ተስፋ ቆርጦ ሻንጣውን እየሰበሰበ ያለው አብይ አህመድ ከዚህ በኋላ እሱ ብቻ ሳይሆን እኛንም በልቶ ሊጠፋ ነው ምናምን የሚለው፣ በሰራዊቱም የምዋጋበት ምክንያት እያጣው ነው እያለ እጅ የሚሰጠው፣ ተቋማት እየፈራረሱ የሆነበት ሁኔታ ሁሉ በውስጥም በውጭም የመጣበትን ውጥረት ለመሸፈን እንደዚህ አይነት የብልጭልጭ ገጽታ ግንባታ ማሳየት ይፈልጋል። በዚህ ገጽታ ግንባታ ውስጥ ዓለም አቀፍ ማህበረሰቡን ማደናገር ነው። በተወሰነ መልኩ አይ ይሄ ሰውዬ እንግዲህ ግጭቶችን ሁሉ ተቆጣጥሮታል እንጂ አዲስ አበባ ላይ በዚህ ደረጃ በዚህ ጸጥታ ምናምን እንዴት ስብሰባ ይደረጋል የሚል ምክንያት ነው። ጅማም ሲንቀሳቀስ ዝም ብሎ ያለው አጠቃላይ ሀገሪቷ ሰላም ነች የሚል እንቅስቃሴ ነው። ግን የአብይ አገዛዝ ግን የትና የት ነው ያለው? አዲስ አበባ ላይ የተከበበች ነች። አዲስ አበባ ላይ ኮሽ እንዲል አይፈልግም እሱ። በዛች አዲስ አበባ ላይ የተከበበና ጅማ ላይ ያለ የጅማና የአዲስ አበባ ማዕከላዊ መንግስት ነው። ሌላ ቦታ የሚታወቅ የትም ቦታ እንግዳ ይዞ መሄድ አይችልም። የአማራ ክልል መሄድ አይችልም እንግዳ ይዞ። የሆነውን ያውቃል፣ እናገኘውን ያውቃል። ኦሮሚያ ላይ ከጅማ ውጭ ሌላ ቦታ ላይ መሄድ አይችልም። ስለዚህ ችግሩ ይታወቃል ማለት ነው። የነ ዳንኤል ክብረት እውነታው ይሄ ነው የሚለው እና በተወሰነ መልኩ እንደው አብን ብለን ባንጠራውም ያው ስሙን እስከያዘው ድረስ በስሙ እንጥራው ብለን እንጂ አብን ውስጥ የተሰባሰበ የወንበዴ ቡድን ብንለው ይቀላል። በነበለጠ በኩል እየተሰጠ ያለው ለቅሶ የአማራ ክልል ላይ ያለው የፋኖ እንቅስቃሴ እጅግ እንዳስጨንቃቸው፣ ወደ ሰላም መምጣት እንደሚሻል፣ ካለበዛ በጠመንጃ ትግል ለውጥ ማምጣት እንደማትችሉ ምናምን ብሎ መግለጫ የሰጠው በቀጥታ አብይ ነው። ከሻዕቢያ ጋርም ያለው ጦርነት እንደውም በቀጥታ ይገባ ከዚህ በፊት ባስቀመጥነው አቅጣጫ መሰረት የሚል ምክረ ሀሳብ አምጥቷል። በቀጥታ የአብይና ኦህዴድ ውስጥ የተሰባሰበው ኃይል ያወጣው መግለጫ ነው። ስለዚህ እውነታው አሁን መሬት ላይ ያለው እነሱ የሚሉት እውነት በተጨባጭ እሱ ነው የሚያሳየን? ለእኛ ነው መልእክቱ ወይንስ ይሄንን መልእክት ለማያውቁት ሰዎች? እና እውነታው የት ነው እያልኩ ከራሴ ጋር ስሟገት እውነተኛው ገጽታ የጽናት ሚዲያ ቤተሰቦችም በተለይ የኢትዮጵያን ፖለቲካ የሚከታተል ግልጽ ነው። እኛም ማታለል አይቻልም። ማታለል የሚችሉት በተወሰነ መልኩ የአብይን ማደናገሪያ እውነት መስሏቸው የሚቀበሉት ካልሆነ እውነታው ይሄ አይደለም። እውነታው አገሪቷ አብይ በከፍተኛ ምጥ ውስጥ፣ የጦርነት ምጥ ውስጥ ይዟት እየገባ፣ ምናልባትም ከሌሎች ሀገሮች በከፋ መልኩ አደገኛ የሆነ የእርስ በርስም ጦርነት ለማዋለድ ሌት ተቀን የሚለፋበት፣ እንደዚህ አይነት ፕሮፓጋንዳዎች ደግሞ እያሸነፉ እየመጡ ያሉበት፣ በቀጣይ አዳዲስ ጦርነት ሊኖር የሚችልበት እድሎች እየሰፉ ያሉበት፣ የችግኝ የተከለውም ችግኝ የሚሰሩ ህንፃዎችም የጦርነት እሳት ሊበላቸው እየመጡ እንደሆነ፣ ወደዛ እየሄደ እንደሆነ ነው በተጨባጭ ፖለቲካ ያለው። እና ዳንኤል ክብረት የሚናገረው ጃዊሳው ተበትኗል፣ ተዳክሟል ሲል የፋኖ እንቅስቃሴ ግን እያሰለጠነ አዳዲስ ምሩቆችን እያመጣ ነው። በኮማንዶ፣ ያውም በኮማንዶ ነው ስልጠናው። ከፍተኛ የሆነ የቡድን መሳሪያ እየያዘ ነው። እሱ ብቻ ሳይሆን ካገዛዙ የጸጥታ ኃይሎች ጋር በመሆን ከፍተኛ የሆነ ሰራዊት እየኮበለለ ፋኖን እንቅስቃሴ እየተቀላቀለ ነው። እውነታውን እንየው እስቲ።
አላችሁ ወደ ግራ፣ ወደ ቀኝ፣ ወደፊት። አንድ፣ ሁለት፣ ሶስት። አላችሁ? ዝግጁ ናችሁ? ዝግጁ ናችሁ? አንድ፣ ሁለት፣ ሶስት።
ጎንደር ጎንደር ጎንደር፣ ጎጃም ጎጃም ጎጃም፣ ወሎ ወሎ ወሎ፣ ሸዋ ሸዋ ሸዋ፣ አማራ።
አላችሁ? አላችሁ? ጉዞ ጀመረ፣
ጉዞ ጀመረ፣
ጉዞ ጀመረ፣
ጉዞ ጀመረ፣ እየዘመረ፣ እየዘመረ፣ አቀበቱን፣ ቁልቁለቱን፣
እየዘመረ፣ እየዘመረ፣ አቀበቱን፣ ቁልቁለቱን፣ ወጣ ወረደ ሰራዊቱ፣
ወጣ ወረደ ሰራዊቱ።
ሀገሬ፣ ሀገሬ፣
ሀገሬ፣ ሀገሬ፣ መመኪያ ክብሬ፣ አትደፈርም ዳር ድንበሬ፣ አትደፈርም ዳር ድንበሬ። በግራ በግራ፣ ቀኝ እጄ ቀኝ እጄ፣ በግራ በግራ፣ ቀኝ እጄ ቀኝ እጄ፣ ጠላቴ ጠላቴ አርጄ አርጄ።
አንድ፣ ሁለት፣ ሶስት።
ጎንደር ጎንደር ጎንደር፣ ጎጃም ጎጃም ጎጃም፣ ወሎ ወሎ ወሎ፣ ሸዋ ሸዋ ሸዋ፣ አማራ።
እውነታው ይሄ ከሆነ የጃዊሳ እውነት በዳንኤል ክብረት የት ላይ ነው የተከፋፈለው? ፌስቡክ ላይ ነው ማለት ነው። ፌስቡክ ላይ እና ለአብይ የሚነገረው ማጽናኛ ማለት ሪፖርት ይነገረዋል። እነዚህ ሰዎች እንዴት ናቸው ምናምን ሲባል አይዞህ ንጉሱ ሺህ ዓመት ይንገሱ፣ እነሱ እየተበታተኑ ነው፣ እየተከፋፈሉ ነው እና አትደንግጥ እያለ ዳንኤል እየጻፈ የሚሰጠውና ያንን እያነበበ የሚጽናናበት እውነታ ነው። ይሄ እውነታ ነው ፌስቡክ ላይ ያለው ትክክለኛ እውነታው ይሄ ነው። ስለዚህ የዳንኤል ክብረት የፌስቡክ ጽሁፍ ከፌስቡክ ያለፈ መሬት ላይ የሚጨበጥ እንቅስቃሴ አይደለም። እንደውም የፋኖ እንቅስቃሴ፣ የአማራ ሕዝብ እንቅስቃሴ ከዕለት ወደ ዕለት እያደገ፣ ቁመናውን እያሳደገ፣ በአዲስ ኃይል በአዲስ የፖለቲካ ትግል ውስጥ እየመጣ ነው። ይህንን በስፋት እንተነትነዋለን። በተለይ ከአብንም በተወሰነ መልኩ መግለጫ የሰጠበት እንድምታው በጠመንጃ ትግል ለውጥ ማምጣት አይቻልም የሚለው ነው። እኔ አሁን በሱ ጉዳይ ላይ ነው። እውነታው እሱ ነው ወይ? አንዳንድ በተለይ የብልጽግና የሚዲያ ሰራዊቶች እንደዚህ ይላሉ። በጠመንጃ ትግል ለውጥ አይመጣም፣ ለውጥ ከመጣ እኔ ፖለቲካ አቆማለሁ ምናምን የሚሉ ሰዎች አሉ። አንዱ የኢትዮጵያን ፖለቲካ ባህል ጠንቅቆ አለማወቅና በተለይ ደግሞ የአማራን ፖለቲካ በቅጡ አለመረዳት የመጣ ነው ብዬ አስባለሁ። ማለት የኢትዮጵያ ፖለቲካ ከዓለም ሁኔታ ጋር አብረን የምናዛምደው እና በዛ አውድ ውስጥ የምንሰጠው ትንተና ብቻ አይደለም። እንደ ማሳያ መጠቀም ይቻላል። ግን ተለዋዋጭና ተገማች ያልሆኑ ደግሞ የፖለቲካ አውዶች አሉ በኢትዮጵያ ውስጥ። በተለይ በአማራ ፖለቲካ ውስጥና በተለይ ብልጽግና አገዛዝ ውስጥ ደግሞ የፖለቲካ አውዱን ለመተንተን ራሱ እንደ ተሞክሮ የሚታይ አይደለም። ተለዋዋጭ የሆነ የኃይል አሰላለፍ ያለበት፣ የራሱ የሆነ ደግሞ ታሪካዊ ዳራዎች ያሉበት ነው። ስለዚህ በጠመንጃ ለውጥ አይመጣም የሚሉ ሰዎች ከእውነታውም የራቁ ናቸው። ልክ ዳንኤል ክብረት ተከፋፍሏል እንደሚለው ከእውነታው እንደራቀ ሁሉ ይሄም ሴናሪዮ ከእውነታው የራቀ ነው። እንደ ምሳሌ እኔ የማየው በተለይ የህወሓት እንቅስቃሴ ባለፉት በጦርነት ከጦርነቱ በፊት የነበረው፣ በተለይ ከአዲስ አበባ ህወሓት ተሰባስቦ መቀሌ ላይ በነበረበት ሰዓት ዋነኛ የፖለቲካ ትግል ማሰባሰብ የነበረው የህልውና ትግል አይደለም። ዋነኛው የትግሉ መሰባሰቢያ ስርዓታዊ የሆነው፣ ህገ መንግስታዊ የሆነው በትግሉ ያመጣናቸውን ድሎች ልንቀማ ነው እና የትግል ውጤታችን ሊበላሽ ነው ምናምን የሚል የፖለቲካ ትርክቶች ናቸው። እነዚህ ትርክቶች በዋናነት የፖለቲካ ስልጣን ጉዳይ፣ ያ ወደ ጦርነት ውስጥ ከገባ በኋላ ጦርነቱ ያስከተለው ሁኔታና መልኩ ስለተለወጠ በተለይ እንደ ህልውና የትግሉ መልክ ተያዘ ማለት ነው። ያስከፈለው ዋጋ በሁለቱም እንደተጠበቀው ነው። በተመሳሳይ አማራ ክልል አብይ ወደ ጦርነት ሲገባ፣ አብይ አህመድ ወደ ጦርነቱ የሚገባበት ምክንያት በጠላትና በወዳጅ መሀል ነው። የፖለቲካ ስልጣኔ አደጋ ነው የሚል አስተሳሰብ ብቻ ሳይሆን መጥፋት አለበት የሚል የማህበረሰብ ክፍልም በአብይ ፖሊሲና አስተሳሰብ ስለሚታመንበት ነው። የአማራው ትግል ደግሞ ወደዚህ አይነት የትጥቅ ትግል ውስጥ የገባበት ዋነኛ ምክንያት በተደጋጋሚ ጊዜ cause ኦቹን ሲታገልበት የቆየው የትግል መሳሪያዎች ሁሉ ስለተበላሹበት ነው። ሰልፍ ወጥቷል፣ ፖለቲካ ድርጅት መስርቷል፣ በምርጫ ሞክሯል፣ ያልሞክሯል። ባለፉት 30 ዓመታት ወደዚህ ስንመጣ ሁሉ ጥያቄዎቹን ለማስመለስ የሄደበት የትግል መሳሪያዎቹ በሙሉ አልሰሩም፣ ከሽፈዋል። ጥያቄው ግን ምንድን ነው? የህልውና ጥያቄ ነው። ስለዚህ እንደ አማራ እንደ ህዝብ የመጥፋት አደጋ አለብኝ የሚል ትግል ነው። ይሄ ትግል ሲታገል የነበረው በብዙ መልክ ነው። የመሳሪያ ትግል አልጀመረም። የመሳሪያ ትግል ግን ለአማራው የሚቀለው በመሳሪያ ትግል ውስጥም ከተሰባሰበ ደግሞ ታሪካዊ ሂደቱ ነው። በዛ ትግል ውስጥ ደግሞ የተሰባሰበ አደረጃጀት ደግሞ የበለጠ ለትግልም እንደውም አመቺ። አማራው የማይችልበት ትግል ቢኖር ሰላማዊ ትግል በፍጹም አይችልም። ለዚህ ነው በሰላማዊ ትግል ውስጥ በስፋት ሞክሮ ድርጅት መስርቶም ያልተሳካለት፣ የሰላማዊ ትግል እንቅስቃሴውን በሙሉ ያልተሳካው የሰላማዊ ትግሉን ራሱ ስለማይችልበት አይችልበትም። ከሰላማዊ ትግሉ በላይ የነፍጥ ትግሉ ደግሞ የበለጠ የሚያውቅበት ታሪካዊ ዳራዎች አሉ። ከነፍጥ ጋር አብሮ የተሰለፈበት ነው። በሀገር ሉዓላዊነት ጉዳይ ላይ፣ በሀገረ መንግስት ግንባታ ላይ ምናምን የነበረው ሚና ሁሉ የሚታወቅ። ስለዚህ ሰላማዊ ትግሉ አልሞከረም ሳይሆን እንደውም በማያውቀው ሰላማዊ ትግል ውስጥ በሰላማዊ መንገድ ጥያቄ ልመልስ ብሎ ሞክረው በለጠ ሞላን የፈጠረው የዛ ሂደት ነው። በለጠንም ያከሸፈው የሰላማዊ ትግሉ ውጤት ነው። ድርጅት እየመሰረተ ድርጅቱ የሚከስምበት በዛ ሂደት ውስጥ ጠላት በቀላሉ በሴራ ትንተና ውስጥ ስለሚያጠቀው ማለት ነው። የሚያመጣቸውን ሰዎች ሁሉ፣ ከፊት የሚያመጣቸውን ሰዎች ሁሉ በቀላሉ ያስኮበልለዋል። በለጠ ምሳሌ፣ በበለጠ ዙሪያ ያሉ ወመኔዎች ምሳሌዎች ናቸው። ስለዚህ በሰላማዊ ትግል ሞክረው በሞከረው ሰላማዊ ትግል ላይ ተመልሶ አማራ ወደኋላ ተመልሶ የሚመጣበት እድሎች ስለሌሉ የነፍጥ ትግሉ የመሳሪያ ትግሉ በሚያውቅበት በለመደው መሄዱ ተጨባጭ እውነታ ነው፣ የሚቀየር አይደለም። ስለዚህ የአማራው ትግል ዋነኛ ምክንያቱ ቅድም እንዳልኩት ገፊ ምክንያቶች ናቸው። እነዛ ገፊ ምክንያቶች ከህልውናው ጋር የተያያዙ ናቸው። እንደ ህዝብ የመጥፋት አደጋ እየደረሰብኝ ነው። በዚህ ስርዓተ መንግስት ውስጥም እንደ ሀገር ባለቤት ሆኜ የምቆጠርበት የማህበረሰብ ክፍል እየሆን አይደለም። በመንግስት መዋቅር ውስጥም ተገፊ ሆኛለሁ። ተለይቼ የተጠቃው የማህበረሰብ ክፍል ሆኛለሁ። ስለዚህ ይህንን ለመለወጥ ስርዓታዊ ለውጥ አመጣለሁ።
ስርዓታዊ መጨቆኛ መሳሪያ የሆነውን አስተሳሰብ እና ህግን እቀይራለሁ። በምን? በትግል። ይህንን ትግል ለ30 ዓመታት ሲታገል ቆይቷል፣ በሰላማዊ መንገድ። ስለዚህ ሰላማዊ ትግሉ በቃ ሲባል ከዚህ በኋላ የወንድ ቁመና ይዘን እንፈታተን፣ ትጥቅን አስፈታሃለሁ፣ ሱሪህን አስወልቃለሁ የሚል ኃይል ቤቱ ድረስ ሲመጣ ጠመንጃውን ወልውሎ እንግጠም ብሎ መጣ። ግጠሙኝ ብሎ አልመጣም። አማራ እንጋጠም ብሎ የመጣው የአብይ አገዛዝ የብርሃኑ ጁላ ሰራዊት ነው። ተውኝ፣ ጥያቄ መልሱ በሰላማዊ መንገድ፣ ይሄ ህገ መንግስት አይወክለኝም፣ ህገ መንግስቱ ይቀየር፣ ስር ነቀል ለውጥ ይምጣ፣ አዲስ ስርዓት ይምጣ የሚለውን ጥያቄ በሰላማዊ መንገድ በሰልፍ፣ በህዝባዊ እምቢተኝነት፣ ህዝባዊ አድማ በማድረግ ሁሉ ጠየቀ። ግን ጥያቄውን ምን አሉት? ጥያቄውን ከመመለስ ይልቅ አልቃሻ ነው የተባለው። ሰደቡት፣ ናቁት፣ ሶፍት ስጡት ነው የተባለው። እነሱማ የለመዱት እኮ ማልቀስ ነው፣ ያልቅሱ እኮ ነው የተባለው። አማራው እኮ በደሉን በሰላማዊ መንገድ በመጠየቁ ሶፍት ስጧቸው፣ የልቅሶ ፖለቲካ ብለው ነው የተነተነው። የብልጽግና አገዛዝ፣ የኦህዴድ አገዛዝ፣ ይሄ አገዛዝ በሰላማዊ መንገድ በሰልፍ ሞት በቃኝ እያለ በየአካባቢው የሚገደል፣ ከዚህ ከደብረ ብርሃን አዲስ አበባ አትገባም ሲባል እየተከለከለ፣ የከተማው ባለቤት አይደለም ተብሎ እየተነቀለ ያለ የማህበረሰብ ክፍል ስለ ሰላማዊ ጥያቄ የሚጠይቁ ሰዎች እውነታው ምንድን ነው ብለን መጠየቅ ነው። እዚህ ላይ ስንጠይቅ ጥያቄያቸው ዋናው ድንጋጤ ነው፣ ፍርሃት ነው፣ ቅዠት ነው። ሊያበቃልን ነው። ይሄ ማህበረሰብ እንደተሳለቅንበት በእኛ መሳለቅ እንደውም በቁጭት ተሰባስቦ የለመድነውን ምቾት አብይ አህመድ አሁን ገጽታ ግንባታ ብሎ ቬት የሚያሽከረክራቸው ጥቅሞች ሁሉ እንደነዚህ አይነት በዚህ ሁኔታ ላይ ያለ፣ በዚህ የስልጣን ብልግና ላይ ያለ ኃይል ምን ያህል ሊጨነቅ እንደሚችል ግልጽ ነው። ምን ያህል ሌት ተቀን በውጥረት ውስጥ እንዳለ ግልጽ ነው። ስለዚህ የአማራውን ኃይል ከሰላም ውጪ በጠመንጃ ለውጥ አታመጣም ሲባል ሰላማዊ መንገድ ሳያቀርቱ ሳይሆን የጠመንጃው ትግሉ ጉልበት ይዞ እየመጣበት ስለሆነ እሱ ነው አደገኛ የሚሆነው። ይሄ የጉልበት አሰላለፍ ሊያሸንፍ ይችላል አይችልም? አሁን ብዙ ሰዎች በሰላማዊ ትግል ካልሆነ ለውጥ በጠመንጃ አይመጣም የሚል መከራከሪያ ያመጣል። አንደኛ የሀገራችን የቅርብ ጊዜ ታሪክም የጠመንጃ ለውጥ፣ ሁለተኛ አሁን ያለው የፖለቲካ crisis፣ በተለይ ሀገሪቱ ውስጥ ያለው የፖለቲካ ግጭቶች በሙሉ ሊፈቱ የሚችሉት የኃይል ሚዛን ያላቸው ኃይሎች አሸናፊ ሆነው የሚመጡበት አውድ ሲፈጠር ነው። ይሄ ደግሞ በምርጫ ትግል አይደለም። በሰላማዊ ትግል ኢትዮጵያ ውስጥ ለውጥ አይመጣም። የጠመንጃ ትግሉ የኃይል አሰላለፍ የአሸናፊዎች አሸናፊ ሲሆን ብቻ ነው። ይሄ ነው። ያ የኃይል አሰላለፍ ደግሞ ተፈጥሮ ይህንን በሰላማዊ መንገድ ማምጣት አይቻልም። ከዚህ በኋላ የተዘጋ ጉዳይ ነው። ፖለቲካን ለሚገባው ሰው የተዘጋ ጉዳይ ነው። አማራው ለምሳሌ ከዚህ በኋላ ነፍጡን አስቀምጦ በሰላማዊ መንገድ መታገል አይችልም። አንደኛ የተነሳበት መነሻ ሀሳቦቹ እነዛ cause ና እነዛ ጥያቄዎቹ ለማስመለስ ሰላማዊ ትግል የተባለውን በሙሉ አማጦ ተጠቅሞ ጨርሷል። ሁለተኛው በታገለበት 30 ዓመታት 40 ዓመታት በታገለበት ትግል ላይ ወደኋላ መመለስ ቢገመግመው፣ ውጤቱን ቢገመግመው በዜሮ ድምር ነው የወጣው። ያገኘው ውጤት የለም። እንደውም ባንዳ እየፈለፈለ እንደነበለጠ ለአገዛዞቹ ሹመኛ አድርጎት ነው የመጣው። ሌላው ፖለቲካ ያለውን ቀጠናዊ ሁኔታ ለሚገመግም ሰው የተለያዩ የኃይል አሰላለፎች ያሉ አስገዳጅ ሁኔታ ስለተፈጠረ በትግራይ በኩል ያለው፣ በአማራ በኩል፣ በኦሮሚያ በኩል ያለው ምናምን የጠመንጃ አሰላለፎች እና politically ርዕዮተ ዓለማዊ አስተሳሰቦች ደግሞ አሉ። በሀገረ መንግስቱ ላይ ነገ ጠዋት አደጋ ሊፈጥር የሚችል የኃይል አሰላለፎች አሉ፣ አስተሳሰቦች አሉ። እነዚህ አስተሳሰቦች ባሉበት ሁኔታ አማራው በሰላማዊ ትግል የሚታገልበት አይደለም። የነፍጥ ትግሉ balance አድርጎ የሚቆምበት ነው። የህልውናውን ጥያቄ የሚያስመልስበት ብቻ ሳይሆን የመሳሪያ ትግሉ ራሱ ጉልበት መፍጠሩ የተለያየ የኃይል አሰላለፍ ራሱ ላይ balance አድርጎ የሚጠብቅበት የኃይል አሰላለፍ ስለሆነ አስገዳጅ ሁኔታ። ሌላው የአማራ ታሪካዊ መነሻዎቹ ናቸው፣ ባህሎቹ ናቸው። ከነፍጥ ትግል ጋር የተቆራኘ ማንነት አለው። በውጊያ ዛሬ መከላከያው አደባባይ እየወጣ ውጊያ ከበደን የሚለው ለዚህ ምንም አይነት የውጊያ ተሳትፎ የሌለው አንድ የፋኖ አባል ከአንድ ሰልጥኛለሁ ከሚል የብርሃኑ ጁላ አሰልጣኝ የተሻለ ተዋጊ ነው። ቅጠል መምታት ይችላል የተሻለ። ስለዚህ አንድ ጥይት ለፋኖ ዋጋ አለው፣ አያባክንም። አስተዳደጉ እንደዛ ስለሆነ ስለዚህ የአብይ ሰራዊት አንዱ እስካሁን የተዳከመበት ማሸነፍ ያቃተው በዚህ ሌላ ምንም አይደለም። የስልጠና የውጊያም ብቃት በመከላከያ ውስጥ የሚተኮሰው ጥይትና በፋኖ የሚተኮሰው ጥይት ይለያዩ። ስለዚህ ይሄ ነው በውጊያ የማይችለው አስተዳደጉ፣ ባህሉ ከነፍጥ ጋር ያደገ ነው። ሌላው እንደ በአምስተኛ ደረጃ የሚይዘው የአማራ አደረጃጀት በሂደቱ ላይ የበለጠ ልምድ እየወሰደ በውጊያ የተለያዩ ድሎችን እያገኘ የጥይት ባሩድ እየሸተተው ራሱን እያበቃ የተለያዩ ወታደራዊ አዛዦችን እያመጣ የሰራዊቱ መኮንኖች እንደውም እየኮበለሉ ወደዚህ ኃይል እየመጡ በመሳሪያ በሰው ኃይል እያደገ በክፍለ ጦር በእዝ አቅሙን እየገነባ መሳሪያ ከውጭ ወደ ውስጥ እያስገባ በውስጥ በኩልም ያገዛዙ ኃይሎችን በሚያኮበሉለት መሳሪያ እየገዛ እየተጠናከረ ሰፊ ቀጠና በመያዝ ጉልበት የያዘ ኃይል ነው። ይህ ኃይል የያዘውን ይዞ አስቀምጦ ና በሰላማዊ ትግል ግባ ሲባል የሚገባ አይደለም። የድንቁርና ፖለቲካ ካልሆነ የያዘውን ውጤት ማስጠበቅና ለከፍተኛ ውጤት መብቃት ነው እንጂ ሰላም ይሻለናል ምናምን ይሻለናል እሱ እኮ ጠፍቶ አይደለም። የአብይ አገዛዝ ሰላም የሚፈልግ አስተሳሰብ በሌለ ሁኔታ፣ ስልጣኑን እለቃለሁ ባላለበት ሁኔታ፣ ሁሉን አሳታፊ ሽግግር አመጣለሁ ሳይል ስለ የትኛው ሰላም ነው የምታወራው? ስለዚህ ሰላም እንዳይመጣ ሰላም አደፍራሽ እስካለ ድረስ ይህንን ወደ ሰላም መቀየር የዚህ የኃይል አሰላለፍ ነው። ስለዚህ አማራው በዚህ ቁመናው እየገፋ መሄዱ የማይቀር ጉዳይ ነው። ይሄ የመሳሪያ ቁመና ደግሞ ሌሎችም እየገፉ የሚመጡበት እድሎች ሰፊ ነው። ምክንያቱም የሚፈጠረው የኃይል አሰላለፍ ላይ ሁሉም ባለድርሻ ሆኖ ለመምጣት የግድ መግፋቱ አይቀርም። ስለዚህ በጠመንጃ ለውጥ ይመጣል ማለት ነው። አለቀ። አገዛዙ ይሄንን በተለያየ አደረጃጀት ያለው ሶስት ቀጠና ላይ ያለውን ሰራዊት መድቦ ተዋግቶ መሳሪያ ገዝቶ አይችልም። ስለዚህ ስርዓቱ የመበተን እድል አለው። እኔ እንደው የምፈራው ከመሳሪያው ትግል በላይ ገና መንገድ የተወሰነ የኃይል አሰላለፉ እየጠጋ ሲመጣ አገዛዙ ውስጣዊ መበተን እንዳይፈጠርበት ነው። ውስጣዊ የመበተን እድሉ በጣም ሰፊ ስለሆነ፣ ምክንያቱም እዛ ውስጥ ያለው የኃይል አሰላለፍ ራሱ ማዳን ይፈልጋል። በዚህ ሰውዬ ነገ ጠዋት ዋጋ መክፈል አለብኝ ብሎ አያስብም። ሀብት አለዋል፣ ያስቀመጠው ነገር አለ።
ስለዚህ በሰውየው ላይ እዛ አካባቢ ላይ ያለው አሰላለፍ ራሱ የብልጽግናው አገዛዝ፣ የኦህዴድ አገዛዝ እርስ በርስ የመሆን እድሉ በጣም ሰፊ ነው፣ ራሳቸውን ለማዳን። ስለዚህ የአብይ አገዛዝ ከመሳሪያ ትግልም በላይ ውስጣዊ ትግሉም ራሱ ሊበላ ይችላል። ስለዚህ በመሳሪያም ትግል ቢሆን ለውጥ ሊመጣ የሚችልበት ሰፊ እድል አለ። ይሄ እድል ደግሞ ከዚህ በኋላ በሰላማዊ መንገድ መቀልበስ የማይቻል ነው። በተለይ በአማራ ትግል ውስጥ የማይቻል ነው። በቃ ያበቃ ጉዳይ ነው። የ50 ዓመት ጥያቄዎችን ጠየቀ። 30 40 ዓመት በተቋም ሞከረ፣ በሀገራዊ ተቋም ውስጥ ሞከረ፣ አማራ ብሔርተኛ ብሎ ሞከረ፣ አልተሳካም። በነፍጥ ትግል መጣ። ስለዚህ ሞክሮ ባልተሳካበት የትግል ሂደት ላይ መመለስ አይችልም። የነፍጥ ትግሉ ደግሞ የሚቀለው መንገድ ነው። የሚቀለው ብቻ ሳይሆን ታሪካዊ ዳራውም ሲፈተሽ መዝገቡ ሲገለጥ ሂደቱ ይሄ። በዚህ ሂደት ውስጥ ደግሞ አሁን ደግሞ ልምድ አግኝቶ በልምድ ውስጥ ደግሞ ከፍተኛ የሆነ ውጤት አግኝቶበታል። በዛ ውጤት ውስጥ ደግሞ መሪዎችን እየፈጠረ ነው፣ ወታደራዊ መኮንኖችን እያመጣ ነው። ስለዚህ ውጤቱን ስንደምረው የአማራው እንቅስቃሴ አገዛዙን ውስጣዊ መፍረክረክ፣ ውስጣዊ አደጋ፣ ውስጣዊ ኮብላይ እየፈጠረ ነው። ስለዚህ ይሄ የፈጠረው ሂደት መሬት ላይ ያለው እውነት ይሄ ሆኖ አብይ አህመድ ምን እያደረገ ነው አሁን ብዬ ሳስብ ቅድም ከርዕሱ ጋር ለማገናኘት ገጽታ ግንባታ ላይ ያለ የገጽታ ግንባታውን የፈለገው ደግሞ ምንድን ነው? ጦርነት ውስጥ በሆነም ምንም ትርጉም ያለው አይደለም። እኛ በእኛ ቁጥጥር ውስጥ ነው ያለው፣ ጥቂት ነው፣ የተመታ ነው የሚል የብልጽግናን አገዛዝ የአብይን አገዛዝ ቁመና እንዳለው የመንግስት ቁመና እንዳለው ለማሳየት ነው። አንድ ለዓለም አቀፉ ማህበረሰብ፣ ሁለት ለደጋፊው የተስፋ ዳቦ መስጠት ነው። እኔ ብዙ ጊዜ የምናገረው አብይ ፕሮፓጋንዳ ሲሰራ እንቅልፍ አጥተው የሚጨነቁ የብልጽግና ሰራዊት አለ፣ ደጋፊ አለ። በጣም ከፍተኛ የሆነ ዘረፋ ውስጥ ተጨማልቆ ዛሬ እንደው በእጃቸው እንኳን ምግብ የማይበሉ ማለት ነው። ሰው የሚያጎርሳቸው በሞግዚት የሚኖሩ የብልጽግና የማህበር የወንጌሉ ስብስቦች ተፈጥረዋል። የዛ የካድሬ ስብስብ አለ። ይሄ ዛሬ አባገዳውም ሄዶ እዛ መቀሌ የሚያለቅሰው አንዱ ይሄ ነው። በምቾት ያደገው የኦህዴድ ነው፣ የኦህዴድ ሽማግሌ ነው። በከፍተኛ ደረጃ በዘረፋ የተጨማለቀ ዛሬ የሚለብሱትን ልብስ ነገ የማይደግም በሀብት ማማ ላይ እንደ ኦህዴድ ብልጽግና ይችን ሀገር እኔ እንጃ እኔ ብቻ ነገ ጠዋት በሽንፈታቸው ላይ ታሪካቸው ሲገለጥ የሚነበብ ነው ብዬ አስባለሁ። የሚነበብ ያ ድንጋጤ ስላለባቸው ከዛ ምቾት ላይ ሊነቀል ነው። አብይ ዛሬ የሚነዳው መኪናና አዲስ አበባ ውስጥ ያለው የዳቦ እጥረት ቀላል አይደለም። ዛሬ ዘይት ገዝቶ እንኳን እንደው አስቤዛ ገዝቶ ቤቱ መግባት የማይችል የድሃው ማህበረሰብ አዲስ አበባ ውስጥ ቤት ይቁጠረው። አብይ አህመድ ግን ውሃ በመሰለች መኪና እንዴት አድርጎ ራሱን እንዴት በምን ሁኔታ ውስጥ እንዳለ ማየት ቀላል። የእሱ ህይወት ይሄ ህልማችን እየኖርን ነው የሚሉት ይሄ እና አዳነች በተደጋጋሚ ህልማችን እያጣጣምን ነው የሚሉት ህልማቸው ይሄ። ስለዚህ ይሄ አደጋ ሁሉ ሲመጣ ምንጊዜም የሚያሳስባቸው በዚህ ስብስብ ውስጥ ያለ ማህበርተኛ የግድ ስለሚጨነቅ ይሄንን ለማጽናናት መንግስት እንዳለ ለማስመሰል አብይ የገጽታ ግንባታ መስራት የግድ ያስፈልገዋል። የመንግስት ቁመና እንዳለ እውነተኛው ገጽታ ግን እየወደቀ ያለ እየፈረሰ ያለ ምናልባትም በአጭር ጊዜ ውስጥ የአብይ አገዛዝ ታሪክ ሆኖ የሚቀርበት ሂደት ላይ ነው ያለው። በዛ ሂደት ውስጥ ነው ችግኝ የሚተክለው። ችግኙን አብይ አያየውም። እኔ በእርግጠኛ ሆኜ ነው የምናገረው፣ የፖለቲካ ትንተና አይደለም። የሚተክላቸውን ችግኝ ጥቂት እንኳን ለውጣቸው የእድገት ለውጣቸውን ሳያይ የአብይ አገዛዝ ይወድቃል፣ ያበቃለታል። እኔ እሱ አይደለም የሚያስጨንቀኝ፣ አገዛዙ ከወደቀ በኋላ ሊፈጥራቸው የሚችላቸው ቀውስ ነው የሚያስጨንቀኝ። ህዝቡን የምንመክረው ለዛ ነው። እነዛ ቀውሶች አደገኛ ቀውሶች ናቸው። እነዛ ቀውሶች ብዙ አይነት መልክ አላቸው። ፖለቲካዊ መልክ ብቻ አይደለም፣ ሃይማኖታዊ መልክም ሊሰጣቸው ይችላል። የተለያየ አስተሳሰቦችን ሊያስብ ይችላል። ህዝባዊ መልክ ሊኖራቸው ይችላል። ምክንያቱም ሲወድቅ አግኝቶ ያጣ ሰው በጣም መጥፎ፣ ተያይዘን እንጥፋ ነው የሚለው። እዛ ላይ መሰራት ስላለበት ነው እንጂ የአብይ አገዛዝ ምጥ ላይ እንዳለ ግልጽ ነው። ስለዚህ እውነታው ምጥ ላይ መሆኑ ነው። እውነታው ዳንኤል ክብረት እንደሚናገረው የተበተነ ፋኖ ሳይሆን እየሰለጠነ ያለ ኮማንዶ እየመጣለት ነው። ዳንኤል የት ይገባል የሚለው ሌላ ጉዳይ። እውነታው አብን በሚባል የወንበዴ ስብስብ የሚሰጥ መግለጫ አይደለም። ከዚህ በኋላ ህዝቡ ተስፋ ቆርጧል ምናምን ተበትኗል፣ በሰላማዊ መንገድ ቢሻል እሱ አይደለም። እሱ ተረት አይደለም። እውነታው የተደራጀ አማራ በየአካባቢው ቀጠናዊ መልክ ቢኖረውም እየተሰባሰበ እየመጣ ነው። ይሄ ቀጠናዊ መልክ ደግሞ ተሰባስቦ ሲመጣ ደግሞ የበለጠ የአሸናፊዎች ድል ይጻፋል ማለት ነው። ስለዚህ ከዚህ በኋላ አማራው የነፍጥ ትግሉ ብቸኛ ምርጫው ነው። ወደኋላ መመለስ አይችልም። የነፍጥ ትግሉ ደግሞ ያመጣለት ውጤት አለ። ጉዳት ብቻ ሳይሆን ውጤት አለ። እርግጥ ነው ጉዳት አምጥቷል። ህዝቡ ተሰቃይቷል። ከፍተኛ መስዋዕትነት ከፍሏል። ሲቪሊያን በአብይ አገዛዝ ተጨፍጭፏል። ያ ግን የትግሉ አሻራ፣ የትግሉ የደም ውጤት፣ የትግሉ የሰማዕትነት መንገድ፣ ውጤቱን ግን የሚቀይረው አይደለም። ስለዚህ ውጤቱ ማሸነፍ ነው። ማሸነፉ የማይቀር ጉዳይ ነው። ለማሸነፉ ግን እኛ እንደ ማረጋገጫ ዛሬ የሚታዩ ስልጠናዎቹ እጅ እየሰጠ መከላከያው እየፈረሰ ወደ ፋኖ የሚገባውን እንደ ማስረጃ በቪዲዮ ማምጣት ይቻላል። የአብይ አገዛዝና የአብይ ተከታዮች ግን እንደሚያሸንፉ ግን ማስረጃ ማቅረብ አይችሉም። ምንም አይነት ማስረጃ ማቅረብ አይችሉም። ማስረጃ ማቅረብ የሚችሉት የውሸት ጽሁፍና የፌስቡክ ጩኸት፣ 90% ደምስሰናቸዋል ምናምን የሚል እና ይሄ ጩኸት ደግሞ ደጋፊውን የማጽናናት፣ የብልጽግናን ተከታይ ከድንጋጤ ውስጥ እንዲወጣ፣ ከጭንቀት ውስጥ እንዲወጣ ለማጽናናት ነው። ጭንቀታቸውና ውድቀታቸው ግን የማይቀር ጉዳይ ነው እና እውነታው ይሄ ነው። ስለዚህ እውነታው ይሄ ነው ያለው የብልጽግና ካድሬ፣ እኛ ደግሞ እውነታው ይሄ ነው ብለን እናስቀምጠዋለን ማለት ነው። ይህንን ለማለት ነው። የጽናት ሚዲያ ቤተሰቦች ጥሩ ውይይት ነው። በሚቀጥለው በሌላ ጉዳይ እንመጣለን። ጽናትን ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ጽናትን ደግፉ። ጽናትን እናሳድግ። ጽናት የህዝብ ድምፅ ነች። ጽናትን እናሳድግ እላለሁ። ሀሳብ አስተያየታችሁንም ስጡ። ጽናትን እናሳድግ በተደጋጋሚ ሁል ጊዜ የምጠይቀው ጥያቄ ነው። በአዲስ ፕሮግራም እስክንገናኝ የዛሬን በዚህ አበቃለሁ። የጽናት ቤተሰቦች የዛሬ ፕሮግራማችን እዚያ ጨረስኩ።